السلام عليكم ورحمة الله وبركاته። ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ ብቅ ብያለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ምሳሌ ክፍል 51ን እንደተመለከትነው እንግዲህ ዳጣ ተይዛለች። ዝና መንገድ ላይ አግኝቷት ዳጣን ይዞ ወስዶ አግቷታል። እንግዲህ ማህሌት ጋር ሆነው እያስጨነቋት ነው። ሉላ የት ነው ያለችው? ሉላ ያለችበትን ቦታ ታውቂያለሽ? ስለዚህ ያለችበትን ቦታ ተናገሪ፣ ካልተናገርሽ ደግሞ እንገልሻለን እያሏት ነበር። እሷ ግን ያው ምንም ቢመጣ አሳልፌ አልሰጣቸውም በማለት ደብቃለች። እኔ አላውቅም፣ እባካችሁ ልቀቁኝ፣ አታስጨንቁኝ፣ እኔ የማውቀው አንድም ነገር የለም እያለች ነበረ። ነገር ግን እነሱ ሊሰሟት አልቻሉም። ማህሌት ብሩክ ከዳጣ ደብቆ የሚያደርገው አንድም ነገር እንደሌለ በደንብ አውቃለሁኝ። ስለዚህ ዳጣ ሉላ ያለችበትን ቦታ ሉላን የደበቁባትን ቦታ በደንብ ታውቃለች እያለችው ነበር ለዝና። ዝናም እንግዲህ ያሉበትን ቦታ በደንብ ታውቂያለሽ፣ መናገር ስላልፈለግሽ ነው እንጂ ተናገሪ፣ ካልተናገርሽ ደግሞ ፊት ለፊትሽ ሞት ነው ተደቅኖ የሚጠብቅሽ፣ እገልሻለሁ። እኔን ዝናን አውቃለሁ ብለሽኝ ነበር፣ ነገር ግን አታውቂኝም ማለት ነው። እገልሻለሁ፣ ከምገልሽ በፊት ተናገሪ እያላት ነበር። እሷም እንግዲህ ሞት ለእኔ ምንም አይደለም፣ ጎዳናም ኑሬ አይቼዋለሁ፣ ሀብታም ጋር ኑሬም አይቼዋለሁ፣ ተቸግሬም አይቼዋለሁ። ስለዚህ መሞት ለእኔ ብርቅ አይደለም፣ ግደሉኝ፣ እንደውም ብትገሉኝ ጥሩ ነው፣ ለእኔ ግልግል ነው እያለቻቸው ነበረ። እነሱም መሞትሽ አይቀርልሽም ተናገሪ እያሉ ያስጨንቋት ነበረ። ሞገስ ሉላን አሳልፎ መስጠት በጣም ከብዶታል። ሉላ ከዚህ በኋላ አሳልፈህ ለዛ ለሰውዬ ከሰጠኝ እሱ ጋር ከሄድኩኝ እሞታለሁ፣ በህይወት አታገኘኝም፣ ድጋሜ አንገናኝም ብላ ሴራ ስለቆረጠችበት ሞገስን ፈርቷል። በስንት ዓመቴ የናፈቅኩትን ፍቅር አግኝቼ ስናፍቃት የነበርኳትን ልጅ አጠገቤ አድርጌ ደስተኛ ሆኜ ሳበቃ እንደገና ደግሞ ስንት ዋጋ የከፈለችልኝን ልጅ ለዛ ላውሬ አሳልፌ ሰጥቻት ድጋሜ ሰው ብላ እኔን ትቀርበኛለች ወይ? እንዴትስ አሳልፌ ልስጣት? ቢገላትስ ድጋሜ ባላገኛትስ ብሎ ውስጡ ስለፈራ ብሩክን እኔ ሉላን አሳልፌ መስጠት አልችልም፣ በጣም ይቅርታ እያለው ነበር። ብሩክም እንዴ ሞገስ እንደዚህም አታደርግም፣ አሁን እኮ ይሄን የምናስብበት ጊዜ አይደለም። ሉላን መልሰን መስጠት አለብን። ልጄም መታከም አለባት። ለምን እንዳመጣናት አላማችንን መርሳት የለብህም። ይህንን አደረግክ ማለት እኮ ልጄም አትታከምም፣ ሁሉም ነገር ይበላሻል። ስለዚህ ልጄ ትታከምና ሉላን ደግሞ ቀስ ብለን ከዛ ከሰውዬ የምናወጣባትን መንገድ መፈለግ እንፈልጋለን እያለው ነበረ። ሞገስም ከስንት ዓመት በኋላ የናፈቀውን ፍቅር አግኝቷል። ከ10 ዓመት በኋላ ሉላን አግኝቷት እንግዲህ እጣገቡ አስተኝቷት አይን አይኗን እያየ ሁለ ነገርሽን አረሳውም ነበር፣ ጠረንሽ፣ ሁለ ነገርሽ የሚረሳ አልነበረም፣ ሁሌ ነበር ማስታወስሽ፣ እወድሻለሁ እያላት ነበረ። እሷም ላንተ ብዬ ነው ይሄን ሁሉ ነገር ያሳለፍኩት፣ እኔ እንደዚህ ባላደርግ ኖሮ ዛሬ ላይ አንተን በህይወት ማግኘት አልችልም ነበር እያለችው እንግዲህ ሁለታቸውም ከ10 ዓመት 10 ዓመት ሙሉ ምን አይነት ነገር እንዳሳለፉ ቁጭ ብለው የሆድ የሆዳቸውን እያወሩ ነበር። እናማ ሉላ ፀሐይ ማየት እየናፈቀኝ፣ ሰው ጋር ማውራት እየናፈቀኝ፣ አንድ ቤት ብቻዬን ዘግቶብኝ በጣም ላወራቸው የማልችላቸውን ብዙ መከራዎች አሳልፌያለሁ። ከዚህ በኋላ ግን ድጋሜ እዛ ጨለማ ህይወት ውስጥ መልሼ መግባት አልፈልግም፣ እባክህን አሳልፈህ እንዳሰጠኝ እያለችው ነው። እና በዚህ መሀል እንግዲህ ለምን እንዳመጧት ጠርጥራ ስለነበር ጠየቀችው። ንገረኝ መዋሸትህን ያስታውቅብሃል እያለችው ነበር። እሱም ነገራት። እኔ ልጁ እንድትታከም ከሆነ፣ ምሳሌ የምትተርፍ ከሆነ፣ ቅድስት ከእስር ቤት የምትፈታ ከሆነ ችግር የለውም ብላ ተስማማች።
ማን ነው እንደኔ ግን ምንም በማያውቁት ነገር ገብተው ቅድስትና ዳጣ እንደዚህ መሰቃየታቸው ያሳዘነው። እንግዲህ መከረኛዋ ቅድስት መቼም አልታደለችም። እኔ ነኝ ማህሌት ላይ የተኮስኩባት ብላ እስር ቤት እንድትገባ ነግረዋት ነበር። በዚህ ነገር ተስማምታ እስር ቤት ገብታለች። እንግዲህ ፖሊሶች ጥያቄ እየጠየቋት ነው። እንዴት ነው የተኮስሽባት? በምን ምክንያት ከአሰርሽ ጋር ምን አይነት ግንኙነት ነው ያለሽ? እያሉ እያፋጠጧት ነበረ። እሷም እንግዲህ ያው ምንም ነገር ስላላደረገች አንድ ጊዜ የሆነ ነገር ትላለች፣ አንድ ጊዜ የሆነ ነገር ብላ ታወራለች። የምትናገረው ሁሉ ዝብርቅርቅ ነው ያለባት። በጣም ሰግታለች እና በብሩኬና በማህሌት መካከል ምን አይነት ጸብም እንደነበረ ብሩኬ ልጁ በጣም ታማበታለች፣ ልጁን ማሳከም አለበት። ማህሌት ደግሞ እንደዚህ እንዳያደርግ ንብረቱን አሳግዳበታለች። ማህሌት ምንም ያላደረገችው ነገር የለም ክፉ ናት አይነት ነገር እያለችው ነበር። አሀ ለዚህ ነዋ ታዲያ በዚህ ተናዶ ነው የተኮሰባት ሲላት፣ አ ብላ ደነገጠች መልሳ። ዞሮ ዞሮ እንግዲህ ፖሊሶች ጥያቄ ጠይቀው ሁሉንም ነገር መርምረው ካወቁ በኋላ እሷ እንዳልተኮሰች አውቀው ለቀዋታል። ብሩኬና ሞገስ መንገድ ላይ ቆመው ሲጨቃጨቁ ሞገስ ሉላን አሳልፌ አልሰጥም፣ ከሰጠሁ ድጋሚ አላገኛትም ትሞትብኛለች እያለ ነበር። ብሩክ ደግሞ እኔስ ልጄስ በምን አይነት ነገር እንዳመጣናት እሷን ታውቃለህ። ስለዚህ ልጄስ እንዴት ትሆን አንተ ብትሆን እንደዚህ ታደርጋለህ እንዴ እያለው ነበር። ሞገስም መልሶ ብሩክን ጥያቄ ጠየቀው። አንተ ብትሆን የምትወዳትን ሃይማኖትን አሳልፈህ ትሰጣለህ እስኪ ንገረኝ እያለው ነበር። ብሩኬም ተው አታስጨንቀኝ ሞገስ እያለው ነበረ። በዚህ መሀል ቆመው እንደዚህ እያወሩ እየተጨቃጨቁ ባሉበት ሰዓት ኤፍራታ ያቺ ስልክልክ እባብ የሆነች ሴትዮ በመንገድ ስትሄድ አጋጣሚ አየቻቸው። ይህንን ያየች ኤፍራታ እንግዲህ ለማህሌት ስልክ ደውላ ብሩክንና ሞገስን አየኋቸው ብላ ነገረቻቸው። እንግዲህ ዝና ስልኩን ተቀብሎ የት ናቸው? መኪና ላይ ከሆኑ በሪያ ተከታታያቸው እያላት፣ እሷ ደግሞ እኔ እፈራለሁ አለችው። ይህች ወደዛ የምን መፍራት ነው ነገርኩሽ አላት። እሺ ብላ እንግዲህ ኤፍራታም እነሱን መከታተል ጀምራለች። እና እንግዲህ ዝና መጣሁ ብሎ እነ ብሩክ ወዳሉበት ቦታ ኤፍራታ ስለነገረችው ወጥቶ ሄዷል ከቤት። ማህሌት እንግዲህ ዝና ወጥቶ ሲሄድ ዳጣን ገልሻለሁ እያለች እያስፈራራቻት ነበርና ዳጣም እንግዲህ አልተሸነፈችም። ታስራ ኩርሲ ላይ ተቀምጣ እንዳለች በእርግጫ ብላ ማህሌትን መሬት ላይ ጥላታለች። መልሳ ስትነሳ እዛው ላይ ደገመቻት እና ማህሌት እንደወደቀችላት ዳጣ ታመልጥ ይሆን? ከቤት ትወጣ ይሆን? በቀጣይ ቪዲዮ ምን ይፈጠራል የሚለውን አብረን የምናይ ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።